መሄድ ለፈለገ መራራቅ ላማረው በእንባ ያልሸኘውም ሳቄ መንገዱ ነው።
አረ ሙባ ሚፍታህ መሄድ ከፈለጋችሁ ጥርግ ቅመሟ ታስተናግዳችኋለች። ኧረ እዚህ ጋር ሀሰንና ሰምሪ ደግሞ ገጥማችኋል። ኦ ይመቻችሁ። ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ትናንትና ሀይሚ በሰራችሁ ቪዲዮ ፎቶ በፖስተችው ለምንድን ነው ቲክቶክ ላይ የዘቀዘቃችሁት? እኔ YouTube channel ላይ አላደርጋችሁም፣ YouTube channel ቪዲዮ ላይ፣ ምክንያቱም እኔ ማጥፋት አልችልም። ቪዲዮ ከሰራሁኝ በኋላ መስራት ያለብኝ ነገር አውቄ ነው የምሰራው እና እንደዘቀዘቃችሁ እያሳወቅኩ መስራት የለብኝም። ቲክቶክ ላይ የሃይሚን እና የሄሉን አንድ ላይ አድርጋችሁ ዘቅዝቃችኋል። ለምንድን ነው እንደዛ የምታደርጉት? እንዲህ ምን አደረጓችሁ? ቆይ አሁን እነዚህ እኔ ማለት ያልገባኝ ነገር ማለት ነው። ቆይ እኔ አሁን እኔ ምሳሌ ነው የምነግራችሁ። እኔ አሁን ሄሉን ብጠላት ሄሉን መዘቅዘቅ ነው የሚቀለው ወይስ የኔ audience እንዴት? እኔ ግራን የሚገባኝ ማለት በምን እንዴት እየሳላችሁት እንደሆነ አላውቅም። አንዴ እናት፣ አንዴ አባት፣ አንዴ ሰው መዘቀዝቁት በጣም ነው የምታናድዱ። ትናንትና አሁን ብሩኬንም ሀይሚንም ማሂንም ዘቅዝቃችኋል። ምን አደረጓችሁ? እነሱ አሁን ሰው ጥግ አይደርሱ፣ በራሳቸው ነው ላይ በራሳቸው life ነው የሚዝናኑት። ሄሉም ሄሉ ናት። ምንድን ነው ቆይ አላያችሁም? እንዲህ ባለፈው የሩታ አድናቂዎች ናቸው ሄደው ሄሉንም አግኝተዋታል። ነገ ጠዋት ሄዳችሁ እንደምትገናኙ አታውቁም። የሰው ልጅ በምን አይነት መንገድ እንደሚገናኝ አታውቁም። እውነቴን ነው የምላችሁ። እኔ በተለይ የሩታ አድናቂዎች ሄደው ካገኟት በኋላ የሰው ልጅም እንደዚህ ይገናኛል እንዲህ ብዬ ብዙ ነገር እንዳስብ፣ ብዙ ማወራውን ነገር አስቤ እንዳወራ አድርገውኛል። አንዳንድ ጊዜ YouTube channel ላይ ስንሆን ብዙ ነገር እናወራለን በስሜት ብዙ ነገር እና ከዛ በኋላ ብዙ ነገሮችን እያስተዋልኩ ነው የምናገረው። ለምን የሰው ልጅ በምን አጋጣሚ እንደምታገኙት ምን እንደሚያጋጥማችሁ አታውቁም። እና እኔ please ነው የምለው ለምዘቀዝቁ ሰዎች ተዉ፣ እረፉ፣ እረፉ ነው የምለው። እውነት እናት አባት ትዘቀዝቃላችሁ። እኔ ሁሌ ጊዜ ነው የምናገረው፣ ሁሌ ማለት ነው። በጣም ግራ ነው የሚገባኝ ለምን እንደሆነ አላውቅም። በቃ እናንተ ለዛ ለምትወዱት ሰው ጠላት መስሎ ከታያችሁ ይሄ ሰው በቃ አትዘቃዘቁ፣ አትዘቃዘቁ። መበሻሸቅ እኮ በዚህ አይደለም፣ መበሻሸቅ በዚህ አይደለም። ለምን ባለ እንትኗን ለምን አዘቀዝቁም? ቆይ እንደዛ ካልሆነ ነገሩ ባለ አሁን ለምሳሌ እኔ ካጠፋሁኝ የኔን ፎቶ ዘቅዝቃችሁ እኔን መጠየቅ እኔን እንጂ ስለ ሌላው ሰው ስለ audience ስለ ማለት ስለ እኔ ቤተሰቦች ምን ያውቃሉ? አሁን ቤተሰብ ያውቃል አያውቅም? ስለዚህ ለምንድን ነው አንዳንድ ጊዜ ቆም ብለን ማናስተውለው? ብዙ ጊዜ ጥያቄ ነው የሚሆነው፣ አታስተውሉትም። እና በጣም ከባድ ነው የሚሆነው። Anyways ደግሞ ሰሞኑን ደግሞ የሆነች ልጅ ናት፣ አላውቃትም። Thumbnail ላይ አስቀምጣታለሁ። እኔ ቻናሌ ውስጥ የሆነ የማልተማመንበትን ነገር ማድረግ አልፈልግም፣ ግን ቅንብሯ በጣም አልተመቸኝም። የብሩኬ ዋና የገባበትን ፎቶ የተለያየ ነገር እያደረገች የተገናኙ አስመስላ ፍቅር ይዞኛል እያለች የምታሽቃብጥ ልጅ አለች፣ የእሷ ቲክቶክ ላይ ማለት ነው። እና thumbnail ላይ አስቀምጣታለሁ። ምን እየሆንሽ ነው አንቺ ደግሞ? ምን ለምንድን ነው ከልጁ ራስ ማትወርጂው? በቃ ደረቱ ከሞላ በቃ ያንቺ ነው ማለት ነው። ተበላችሁ እኮ። ያንን ፎቶ የተነሳው ቆይቷል። ገና ቡታጅራ እያለ ነበር ቡርኬ ማለት ነው። Thumbnail ላይ አድርገዋለሁ። ምክንያቱም thumbnail ላጥፋ ብል እንኳን ማጥፋት እችላለሁ። ቪዲዮ ግን ማጥፋት አልችልም። Thumbnail ላይ የእሷንም የእሱንም አደርግላችኋለሁ ማለት ነው። እና እንድታይዋት ያክል ሀሳብ እንድትሰጧት ያክል እና ማንም ሰው በሰው ላይ ጣልቃ አይግባ። በቃ ምንድን ነው የራሳችሁን ኑሮ ኑሩ። በተለይ እኔ እንጃ ትዳር የያዙት ሰዎች በጣም የሚያስጠላ ነገር እያደረጋችሁ ነው አሁን ላይ ማለት ነው። ሴቷም ተነስታ ያንን ሚስት ያለውን ወንድ አፈቅርሃለሁ፣ ወንዱም ተነስቶ ልክ እንደ ዳኒ ሩታን አፈቅራታለሁ። በቃ ግግም ያለ ድራማ እየሰራችሁ ነው ወደፊት ማለት ነው። በጣም በቃ በነ አብርሽ አሁን በጣም ብዙ audience ነቅቷል። በጣም ወደፊት YouTube channel ያስጠላል ታውቃላችሁ፣ ወደፊት በዚህ አያያዝ ማለት ነው። እና አንዳንድ ጊዜ idea እንኳን ብናጣ ማለት ነው በቃ አለ አይደለ አለመስራት ይቀላል። ቲክቶክ ላይ መታችሁ ፈታ ብላችሁ መሄድ ነው famous ኦች ማለት ነው። Idea ካጣችሁ እንደዛ ይሻላል። ለምን ዛሬ የሰራው ቪዲዮ ውይ ምን በቃ የሆነ ሞራል ጉድት የሚያደርግ ነገር ይዛችሁ ከምትመጡ።
አንዳንድ ጊዜ በቃ ቲክቶክ ላይ መታችሁ ፈታ ብላችሁ ጨፍራችሁ ተዝናንታችሁ በቃ ቤተሰቦቻችሁን audience ኦቻችሁን ሰላም ብላችሁ መሄድ ትችላላችሁ። Idea ካጣችሁ ማለት ነው። እና ብዙ ጊዜ የሰው ህይወት ላይ እየገባችሁ የምትሰሩት ነገር በጣም ያስጠላል። እና እንኳን እንደዚህ አራግባችሁበት በአሁን ሰዓት ፍቅር በስንት የተባረከ የታደለ ነው እውነተኛ አፍቃሪ የሚያገኘው ማለት ነው። እና ስንቱ ሴቱም ወንድ ሴቱም ውሸታም ነው፣ ወንዱም ውሸታም ነው በአሁን ሰዓት ማለት ነው። ለምን እያየናቸው ነው። አሁን ትላንትና ነው መቼ ቲክቶክ ላይ አይቼ ሁለት ልጅ ወልዳ አግብቷት ሁለት ልጅ ወልዳለታለች። ከዛ ግን መንገድ ላይ እየሄደች ከሌላ ሴት አግብቶ አሸሼ ወይኔ ይላል። እሷ ግን ሁለት ልጅ አራስ ሆና ወልዳለች። አረብ ሀገር ለፍታ ሰርታ እንግዲህ አስባችሁታል። ይሄን አንዳንድ ጊዜ የነ እንትናን አደነቅኩት። የነ ማነው ስሟ ውይ ጎንደሬዋ የኔ ቆንጆ ሶፊ፣ የሶፊያን አደነቅኩት። ከስደት ሄዳ ወልዳስ ቢሆን እች ልጅ የሚደርስባትን ነገር አይታችሁታል። እውነት አንዳንዴ እንደ ቀልድ የምናያቸው ነገሮች YouTube channel ላይ ብዙ ነገር ያስተምረናል። ማርያም እንደምላችሁ እኔ አሁን ያቺ ቲክቶክ ላይ ያቃጠለችው ልጅ ያገባትን ባሏን ስታቃጥለው በጣም ነው የገረመኝ። እና እንደዚህ የዚህን ያክል ወንዱም ባለጌ ነው፣ ሴቱም ባለጌ ነው፣ ድብቅ ነው ሁሉም ነገር። አሁንማ ጭራሽ social media ላይ ዝርክርክ ብለናል ሁላችንም ማለት ነው፣ እኔንም ጨምሮ በጣም ተዝረክርከናል። እና ቢያንስ እንኳን ባለትዳር የሆናችሁ ሰዎች በሌላ idea በሌላ ሀሳብ ብትመጡ በጣም የተሻለ ነው። Single ኦች እንኳን ያን ችግር የለውም፣ ምንም ቢሉ ምን እውነታው ያው ሲመጣ እውነት ወደ ትክክለኛው መንገድ ሲገባ ስለሚታወቅ ምንም ምንም የሌላችሁ እንደኔ አይነቱ አሁን የፈለገውን ቪዲዮ ቢሰራ ከፈለገው ወንድ ጋር ቢለጠፍ ያ የሚመጣው ወንድ ዛሬ ላይ ያወቀኝ ያገኘኝ ወንድ ነው እንጂ ያለፈ ታሪኬን ይጠይቀኛል። ጠይቆኝ እውነቱን ነግሬው ካመነ አመነ፣ ካላመነ አይመለከተውም። ምክንያቱም ምንም በሱ ላይ አይደለማ ያንን ሁሉ ነገር ባደርገው እንኳን ያደረግኩት። እና አንዳንድ ጊዜ ቆም ብለን እያሰብን በተለይ ትዳር ያላችሁ ሰዎች ዩቲዩበሮች በጣም ተጠንቀቁ። እውነቴን ነው። ገና አብርሽ እንደዚህ ሆነ ሩታ እንዲሆነ ብላችሁ እናንተም ወደ ሌላ ህይወት ውስጥ አትግቡ። ብዙ ዩቲዩበሮችን እያየሁ ነው አሁን ላይ በጣም ብዙ ማለት ነው። በተለይ ከአብርሽ በኋላ ጥንዶቹ በጣም የተለያየ ነገር ውስጣቸው እየፈጠሩ ያው የምታዩት ነው የሚሆነው በእርግጠኝነት። ግን በተለይ አረብ ሀገር ያላችሁ እህቶቼ ራሳችሁን ጠብቁ፣ ተጠንቀቁ። የዛች ልጅ ያቃጠለችውን ቲክቶክ እሷን አይቼ በጣም ነው ያዘንኩት ማለት ነው። ያው ለሁላችንም ልቦና ይስጠን እግዚአብሔር እና ብቻ ያው ራሳችሁን ጠብቁ ሴቶችዬ። በተለይ አረብ ሀገር ላላችሁ ሴቶች ነው ይሄ ነገር የሚጠቅመው። ምክንያቱም ጥሩ ቤት እየሰራ ነው፣ ጥሩ መኪና እየገዛ ነው ብላችሁ ቁጭ ብሎ እንደማይጠብቃችሁ እንድታውቁት ምሳሌ ነው የሚሆናችሁ። በጣም ብዙ ብዙ view ታይቷል ያ ቪዲዮ ማለት ነው። እና ብቻ ያው ያስተምራል ብዙ ነገር። ያው መንቃት አለብን እኛ የአረብ ሀገር ሴቶች ካላችሁ በጊዜው ሁሉም የሚመጣ ነገር ነው። አትቸኩሉ ለማለት ያክል ነው። ቤተሰቦች ዛሬ የመጣሁበት ዋናው ዓላማዬ ሀይሜን አዘቅዝቁ፣ ብሩኬን አዘቅዝቁ፣ ሀሰን ማሄ አዘቅዝቁ እና ሀይሚ ህይወት ውስጥ አትግቡ የሚለውን ነገር ለማስተላለፍ ነው የመጣሁት ቤተሰብ በአጠቃላይ ማለት ነው እንጂ ሌላ ምንም አይነት idea ኖሮኝ አይደለም የመጣሁት። እና ደግሞ እነዚህን እቺ የልጅቷን ሀሳብ ልነግራችሁ ምን ያክል እንድትማሩበት ልብ እንድትገዙበት ነው። እና ያው አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። ቻናሌን like፣ subscribe፣ share እያደረጋችሁ ኮርተም ፈርተም አድርጉኝ ማለት ነው። ሰምታችኋል። አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye bye።